ጂኦስፓሻል ማለት ከመሬት ላይ የሚገኝ የቦታ መረጃ ማለት ነው። ይህ መረጃ በፎቶና በተለያዩ ነገሮች ሊቀመጥ ይችላል። በኢትዮጵያ የጂኦስፓሻል መረጃ ፍላጎት በሁለተኛ ኢንዱስትሪ አብዮት እያደገ መምጣቱም ይገለጻል። በወቅቱ የጂኦስፓሻል መረጃ በኢትዮጵያ የተለያዩ የተፋሰስ ጥናቶችን ለማካሄድ፣ ለአፈር፣ ለውሃና ለሌሎች የተፈጥሮ ሀብት ጥበቃና እንክብካቤ እንዲሁም የ hydro power energy ለማመንጨት ውሏል። የጂኦስፓሻል መረጃ ለገጠር ልማት፣ ለመስኖና ተፋሰስ፣ ለ hydro power ግድብ ግንባታ፣ ለብሔራዊ ደህንነትና በተለያዩ የኢትዮጵያ አካባቢዎች ለሚገነቡ የቱሪስት መስህቦች ጭምር መረጃው ጥቅም ይሰጣል። በመሆኑም የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በጂኦስፓሻል ዘርፍ ያለውን ቴክኖሎጂና እውቀት ሳይንሳዊና ተቋማዊ በሆነ መንገድ እንዲመራ ለማስቻል እየሰራ መሆኑን ያነሳል። በዚህም ምርትና አገልግሎቶችን በብቃትና በጥራት በማልማት ለተለያዩ የልማት ዘርፎች ተደራሽ እያደረገ መሆኑንም ይገልጻል። ለዚህ የሚያግዘው ዘንድ ከአንድ ዓመት በፊት ላሳክ የተሰኘ የሳተላይት መረጃ ሰብሳቢ ከቻይና ተፈጥሮ ሀብት ሚኒስቴር ድጋፍ የተደረገለት ኢንስቲትዩቱ በዛሬው ዕለት አጠቃቀምና ተደራሽነቱ ላይ ከባለድርሻ አካላት ጋር ተወያይቷል።
የሳተላይት መረጃዎችን ለ5 ዓመታት ሙሉ የኢትዮጵያን የቆዳ ስፋት የሚሸፍኑ መረጃዎችን አግኝተናል። ከሶስት ሳተላይቶች አሁን ላይ ሙሉ በሙሉ መረጃዎቹ በመረጃ ቋታችን ይገኛሉ። እነኚህን መረጃዎች ተጠቅመን እኛ እንደ ተቋም national የሆኑ research ኦችንም እንዲሁም በተቋም ደረጃ ያቀድናቸውን research ኦች እየሰራንባቸው እንገኛለን። ነገር ግን ይሄ በቂ አይደለም። እንደ ሀገር የመጣ ሀብት ስለሆነ ሌሎች ተቋማትም ይህንን መረጃ ወስደው በየዘርፋቸው ለሚያካሂዷቸው ጥናትና ምርምሮች ማዋል ይጠበቅባቸዋል።
ከሳተላይት መረጃን የመቀበል ስራ ከፍተኛ ወጪ የሚጠይቅ መሆኑን የሚያነሱት ምክትል ዋና ዳይሬክተሯ፣ በመሆኑም መሬት ላይ ሆኖ ከተለያዩ ሳተላይቶች መረጃ መቀበሉ አዋጭ መፍትሄ መሆኑንም አንስተዋል። አሁን ላይ በላሳክ አማካኝነት መረጃዎች ወደ ኢንስቲትዩቱ መረጃ ቋት መግባት መጀመሩና በመጪው 5 ዓመታት ውስጥም ዘርፈ ብዙ ጥቅም ለማስገኘት ይሰራልን ብለዋል።
Agreement ኡን 2022 ላይ ብንፈራረምም ሙሉ በሙሉ መረጃዎችን ግን በእጃችን ማስገባት የቻልነው፣ በ node ኣችን አማካኝነት ወደ ቋታችን ማስገባት የቻልነው እስከ ጥቅምት ወር ባለው ነበር። የተለያዩ ስራዎችን እየሰራን ነበረ። So በዛ ምክንያት እስካሁን ሳይደርስ ቀርቷል። አሁን ግን ሰፊ ጊዜ ያለን የ5 ዓመት የመጣ መረጃ ነው። ላሳክ የማይገባበት ዘርፍ አይኖርም። ከግብርና፣ mining፣ ውሃና መስኖ፣ ብቻ የሳተላይት መረጃ የሚያስፈልጋቸው ዘርፎች በአጠቃላይ ላሳክ ያስፈልጋቸዋል።
ይህ ላሳክ የተሰኘው የሳተላይት መረጃ ሰጪ ኢንስቲትዩቱ ከዚህ ቀደም ይሰራ የነበረውን ዘርፈ ብዙ ስራዎች ከመደገፍ አንጻርም ሚናው የጎላ መሆኑም ተመላክቷል።
ዝርዝር ነገሮችን ማሳየት የሚችል data ነው። ይህን data መረጃ አድርገው እንዲጠቀሙ መረጃን በማድረግ ጭምር ለሚጠቀሙ አካላት በመስጠት ብዙ አካላትን መደገፍ ይቻላል። እንዳልኩት ተቋማችን ካርታዎችን ለማዘጋጀት ይጠቀምበታል። ሌሎች ደግሞ ለየራሳቸው አገልግሎት ግብርና፣ የዘር ሽፋንን፣ የግብርና መሬት ሽፋንን ለማወቅ ሊጠቀምበት ይችላል። ከተማ ለውጦችን ሊያይበት ይችላል። ከዚህ ባሻገር ግን ይሄ data የአምና data ይኖራል። በተመሳሳይ ዘንድሮ ሲደገም ለውጡን ለማየት ያስችላል ማለት ነው። ከርሞ ደግሞ ስናደርገው እንደዚሁ ለውጦችን ክትትል በማድረግ ለማቀድ ጭምር ከፍተኛ ፋይዳ ይኖረዋል።
ኢትዮጵያ በታሪኳ የመጀመሪያ የሆነችውን ETRSS 1 የመሬት ምልከታ ሳተላይት ማስወንጨፏ ይታወሳል። በዚህም በርካታ መረጃዎችን መሰብሰብ መቻሉና የተለያዩ ማሻሻያዎች ተደርጎለት በቅርቡ ETRSS 2 የመሬት ምልከታ ሳተላይት የምትላክ መሆኑም ተጠቁሟል።
ምርምር የሚሰሩ አካላት ተጠቅመውበታል። ለ mapping ስራዎችም እንደዚሁ ግብአት ሆነዋል። ከዚህኛው ጋር ሲነጻጸር እና ከወደፊቱ ጋር ሲነጻጸር የ resolution መጠኑ አነስ ያለ ስለሆነ እሱ በሚችለው ልክ ነው ካርታዎችም የሚሰሩት ማለት ነው። ስለዚህ ቀጣይ የሚመጣው ግን ከዚህ በጣም የተሻለ ነው የሚሆነው። ምክንያቱም 50 ሴንቲሜትር በ50 ሴንቲሜትር የሆነ ነገርን ማየት የሚችል data ነው ማለት ነው፣ ወይም ማሳየት የሚችል data ስለሚሆን ይህ data እንግዲህ ምን ሊያደርግ እንደሚችል ማንም ሰው መገመት ይችላል። ከተሞችን በተለይ map ለማድረግ እጅግ ከፍተኛ ጠቀሜታ ይኖረዋል ማለት ነው እና ይህንን ለማሳካትም ጠንክረን እየሰራን ነው፣ እናሳካዋለን።
ዘመኑ የደረሰበትን የጂኦስፓሻል ቴክኖሎጂ በመጠቀም የሚመረቱ ከፍተኛ ጥራት ያላቸው መረጃዎችን ጥቅም ላይ በመዋል በተለያዩ ተቋማት ስኬት ለማስመዝገብ የሚሰራ መሆኑም ተመላክቷል።